ሰላም መርካቶ ቲቪ ብዬ ልጀምር ነበር። የ forex ኡ ቪዲዮ shoot እያልከው shoot እያደረገ ሄደው አንድ ደቂቃ ይሁንሽ እንዳታውቀው። እሺ ያለነው ማለት ነው guys፣ forex analysis ኣችንን ከመስራት በፊት ዛሬ ጠዋት የምገኘው የመርካቶ ቲቪ ዋና ስቱዲዮ ነው ያለሁት። እስከዛ ድረስ ሳወራ ነበር መርካቶ ቲቪ፣ መርካቶ ቲቪ፣ መርካቶ ቲቪ እያለን እንዳታጠፈው ስልክ ተደወለ። Host ኦች እያረፈዱ አስቸግረውን ነው። Hello፣ እየደረስሽ ነው? እሺ ቶሎ በይ፣ አንቺን ነው የምንጠብቀው። እሺ። ማርፈድ ትልቅ ችግር። እሺ እናልፋቸዋለን አሁን። እና guys አሁን ያለሁት የመርካቶ ቲቪ ስቱዲዮ ነው። የመርካቶ ቲቪ እንግዲህ በጣም ብዙ ጊዜ ሳወራ ነበር። አስታውሱ፣ መርካቶ ቲቪ፣ መርካቶ ቲቪ፣ መርካቶ ቲቪ፣ መርካቶ ቲቪ። It's been almost 3 years፣ ሶስተኛ ዓመት ዘንድሮ መርካቶ ቲቪ፣ መርካቶ ቲቪ እና big project፣ በጣም ትልቅ ኢንቨስትመንት ነበር። እውነት ለመናገር በኢትዮጵያም በአፍሪካም ለመጀመሪያ ጊዜ በወጣቶች የተጀመረ የቴሌቪዥን ጣቢያ ነው። እዛ ነው ያለሁት። እዚህ ጋር እንደምታዩት መርካቶ ቴሌቪዥን ነው። መርካቶ ቴሌቪዥን እንግዲህ ይህን build ለማድረግ almost 3 years ወስዶብናል። አሁን የሚገኘው የመርካቶ ቲቪ ስቱዲዮ ነው። ዋና ቢሮችን ደግሞ መስቀል ፍላወር ጋር አለ። ይህንን ላልተወሰነ ጊዜ location ኑን identify አያደርግም፣ ግን ያለነው መርካቶ ቲቪ ስቱዲዮ ውስጥ ነው ያለነው፣ ዋና ስቱዲዮችን ማለት ነው። ኢትዮጵያ ውስጥ እንግዲህ በዚህ ደረጃ የጀመረ የቴሌቪዥን ጣቢያ አለ ብዬ አላስብም። ከሌሎች የቴሌቪዥን ጣቢያ ልምድ በመውሰድ በ equipment፣ በ production፣ በ content ም በጣም solid የሆነ ነገር ይዘን የገባ ነው። እውነት ለመናገር በጣም ብዙ expect አርጉብን። የተሻለ ነገር ይዘን ለመምጣት ነው የምንሞክረው። እንደ መርካቶ ቴሌቪዥን ደግሞ በጣም ትልቅ ራዕይ፣ ትልቅ ዓላማ ነው ያለን። ስለዚህ ዛሬ trade ከማድረግ በፊት trade analysis የ last week ሰርተናል። Last week 100% win rate ነበረን። Was good፣ በጣም አሪፍ ነበር። ዛሬ ደግሞ analysis ከመጀመራችን በፊት ለምን ስቱዲዮ አላስጎበኛችሁ? እዚህ ጋር እንግዲህ reception area ኣችን ነች። Reception የመርካቶ ቲቪ ገና ከውጭ እንደመጣችሁ መርካቶ ቴሌቪዥን ይላል። እዚህ ጋር reception area ያለን። እንግዶቻችን እዚህ የሚመጡት አብዛኛው ለቀረጻ ብቻ ነው። አብዛኛውን ቢሮ ጉዳይ የምናስተናግደው እዛው መስቀል ፍላወር ላይ ነው። ግን እዚህ ደግሞ የሚመጡት እንግዶቻችን ለቀረጻ book የምናደርጋቸው እንግዳዎች፣ ለቀረጻ የሚያስፈልጉ ፕሮግራማችን ላይ የሚቀርቡ እንግዶች እንዳለ ከዛ ወደዚህ ይላካሉ ማለት ነው። ስለዚህ direct እዚህ ማንም ሰው አይመጣም። እዚህ የሚመጣው ለቀረጻ ጉዳይ ያለው ብቻ ነው ወደ መርካቶ ቴሌቪዥን ስቱዲዮ የሚመጣው። ከዛ ውጭ ይህንን ማንም access አያደርገውም ማለት ነው። መግባትም አይቻልም ወደዚህ። እዚህ እንደ መርካቶ ቴሌቪዥን ይህንን build አድርገናል። በወጣቶች ነው የተጀመረው። ትልቅነቱ ደግሞ እውነት ለመናገር በእንደዚህ አይነት ደረጃ የጀመረ የለም። እዚህ ጋር ከምወደው፣ ከቢሮችን በጣም ከምወደው አንዱ part እዚህ ውጭ ጋር ያለችው ወደ ውጭ ሁላችንም እዚህ ጋር ነው ሀሳብ ሲመጣ ላሳያችሁ። ቅድም ብዬ ነበር ሀሳብ ምናምን ሲኖራል እዛ ጋር አንድ ሰው የሚያስብ አለ። ልክ እንደዚህ ሁላችንም የእረፍት ሰዓት ሲኖር፣ break ሲኖረን እዚህ ጋር እየመጣን ሻይ ቡና እንላለን፣ እናርፋለን። ዝም ነው hangout ለማድረግ። አንዳንዴ ደግሞ የ production ስራ አድካሚ ነው። ስለዚህ እንደዚህ አይነት ሁኔታ ሲኖር እዚህ ጋር ብቻችንን መተን ደግሞ የምናስብበት የምናሰላሰልበት ቦታ ለመርካቶ ቴሌቪዥን አሪፍ ቦታችን እቺ ነች። ዛሬ መርካቶ ቴሌቪዥን ከውጭ ነው ማስጎበኛችሁ፣ ወደ ውስጥ ዋናው ስቱዲዮ ውስጥ አልገባም። እዚህ ጋር control room አለን። Control room ኡ ማንም ሰው access አያደርገውም። Highly protected room ኣችን control room ኡ ነው። ከዛው ደግሞ እዚህ ጋር ስቱዲዮ አለ። ትልቁ ስቱዲዮ እዚህ ውስጥ ነው ያለው። Massive studio። እኔ እንጃ ኢትዮጵያ ውስጥ በግል ካሉ የቴሌቪዥን ጣቢያዎች currently ስንጀምር እንኳን አሪፍ ስታንዳርድ ይዘን ለመግባት ነበር ረጅም ጊዜ የለፋ ነው። I think እሱን አሳክተነዋል፣ በደንብ በደንብ አሳክተነዋል። እንደ መርካቶ ቴሌቪዥን እንግዲህ ቲቪው ሲጀምር ሁሉ ነገር ታዩታላችሁ። At least ስቱዲዮን ቀድሜ reveal ማድረግ አልፈልግም። ቲቪ ላይ እንድታዩት ነው የምፈልገው። መግቢያው እዚህ ጋር ነው። መግቢያውን ካሳየን ውስጥ ያለውን ደግሞ ብዙ ጊዜ ፎቶ ላይ post አድርጌዋለሁ፣ ግን ትክክለኛውን experience ምን ይመስላል የሚለውን የስቱዲዮን once TV air ካረገ በኋላ እኔ vlog ላደረገው እችላለሁ። እስከዛ ግን just ሲጀምር ይሻላል በሚል ውስጤ እንደዛ ስለተሰማኝ ነውና እስከዛ ግን ይህን እዩት። እንደ መርካቶ ቴሌቪዥን እንግዲህ ዛሬ የውጩን part ብቻ አሳይቻችኋለሁ። Next time full video ደግሞ ወደ ውስጥ ገባ ብለን እናያለን። የዛሬ ቪዲዮ መጀመሪያ opening ኣችን በ forex ኡ አይደለም፣ በዚህኛው ጀምረናል። ከዚህ በኋላ ግን ደግሞ analysis ን ደግሞ የሳምንቱን እንሰራለን። Last week we had really good trade፣ ምክንያቱም supply zone ላይ almost ከመጣ በኋላ እስከ demand ታች ድረስ፣ እስከ daily fair value gap ድረስ ብለን ነበር ቪዲዮ የሰራሁት last week ላይ። እንዳለው እንግዲህ ከ supply zone ኡ ወርዶ እስከ daily fair value gap አሁን እስካለበት ድረስ ወርዷል። አሪፍ ቦታ ላይ ነው ያለው። ስለዚህ chart ኡን ደግሞ እያየውን ቀጣዩን analysis ደግሞ አብረን እንሰራለን። የትም እንዳትሄዱ። ዛሬ በዚህ ጀምሬያለሁ። ቀጣይ forex ኡ አለ።
Next week ደግሞ ቀስ እያልኩ ሌሎች ነገሮችን አሳያችኋለሁ። እየወጣ ነው እንግዲህ።
ቀጣይ ስራችን ምንድን ነው የሚሆነው?
ወደ ስቱዲዮ ሄደን ዋና መስቀል ፍላወር፣ ከዛ ካሜራማን ሊደፋ
ካሜራማን ሮጥ ሮጥ እያልክ መከተል አለብህ።
አይደርሰናል። እንግዲህ አሁን የሚቀረው መስቀል ፍላወር ሄዶ ያችን analysis ብቻ የ forex ኧን መስራት ነው። ቀረጻ አሪፍ ነበር፣ ጨርሰናል። እንግዲህ ይህንን ነው የሚመስለው። ምን እንደቀረጸው እንግዲህ ቲቪ ላይ ሲተላለፍ ነው የምታዩት። አልቋል። አሁን ወደ ቤት ሳይሆን ወደ ቢሮ እንመለሳለን። ከዛ ኳስ አለን፣ ማታ ላይ ኳስ እንጫወታለን 12 ሰዓት ላይ።
መርካቶ ቲቪ ከፋና የምናደርገውን ጨዋታ።
መርካቶ ቲቪ ብቻ መርካቶ ይጨርሰናል። ስለዚህ የማገኛችሁ ስቱዲዮ ነው። እሺ guys፣ ወደ ቤት ተመልሻለሁ። Almost ቀኑን ሙሉ ቀረጻ ነበርን፣ ስቱዲዮ ነበርን። እሱን አሳይቻችኋለሁ። Almost አሁን 5 ሰዓት ከ40 ነው። Almost midnight ሊሆን አካባቢ ሆኗል ማለት ነው። ይህን ቪዲዮ ዛሬ shoot ማድረግ ካልቻልኩኝ ለነገ የ forex analysis ኣችን ወይ ደግሞ የ next week outlook ኣችን መስራት አልችልም። ነገም ሌላ busy ቀን ነው እና እሁድ ነው ነገ የሚሆነው። ስለዚህ ምን አሰብኩ፣ በጣም ደክሞኛል። ቀን actually ሁለት፣ I think ሁለት ወይ ሶስት ፕሮግራም ሰርቻለሁ፣ ቀረጻ ነበረኝ። ከዛ በኋላ ደግሞ office ተመልሰን አንዳንድ ስራዎችን ሰርተን ነበር። ከዛ ምሽት ላይ ሁሌ ቅዳሜ ቅዳሜ 12 ሰዓት እስከ 2 ሰዓት ደግሞ ፍሬንድሺፕ ፓርክ ኳስ እንጫወታለን እና በሳምንት አንድ ቀን at least activity ያስፈልጋል በሚለው actually gym ስለምንሰራ ጂም ላይ cardio ብዙ አንሰራም እና ኳሱን ኳስ መጫወትም plus ደግሞ እንደ cardio exercise ም ነው የምንወስደው እና እዛ ጊዜ እያሳለፍን ነበር። እስከ 2 ሰዓት ተጫውተን ከዛ በኋላ ወደ ቤት መጣሁኝ። Yeah፣ አንዳንድ ስራዎች ስሰራ ቆይቼ አሁን 5 ሰዓት ሆኗል። ስለዚህ የመጨረሻ ይህን ቪዲዮ record አድርጌ ከዛ edit አድርጌ ጠዋት ላይ post አደርገዋለሁ፣ upload አደርገዋለሁ። ከዛ እናንተ ጋር ይደርሳል ማለት ነው። Consistent ለመሆን ሞክራለሁ። ልክ እንደባለፈው at least በሳምንት አንድ ቀን ቪዲዮ post ለማድረግ ማለት ነው። እና actually ሌላ አይነት content አይደለም፣ it's all about forex። ግን እስቲ enjoy እናድርገው። Like እኔ እንጃ እንዴት ቀለል አድርገን ካየነው forex በጣም ቀላል ነው እና እዚህ ያልከባድ ነገር የለውም። እዚህ ቀለል አድርገን enjoy እያደረግን something like እናንተም ደስ ብሏችሁ እንድታዩት ስለምፈልግ ነው ይህንን ሁሉ content ሞክረው። ከሆነ ይሆናል ሁልጊዜ እንደምነው፣ ካልሆነ ግን እያየሁት totally ይህንን ተውና just full ወደ forex ኡ ብቻ ቁጭ ብዬ እዛ ኮምፒውተር ላይ ቁጭ ብዬ ማለት ነው ወደዛ እመለሳለሁ። ግን እንደዛ ከሚሆን ደግሞ somehow enjoy እንድናደርገው somehow like family ስለሆነ build እያደረግን ያለሁት ለእኔስ just like entertain ማድረግበትም way ስለሆነ ማለት ነው። እና ከእናንተ ጋር አብሬ ከ forex ኡ ጎን ለጎን አንድ ላይ ነው all about forex content በጠቅላላ። Maybe እነዚህን የቢዝነሱን ትንሽ ማሳየት የምፈልገው ልክ እንደ forex ኡ ለእኔ ቢዝነስ ግን ደግሞ የመጀመሪያ ቢዝነሳችን የመጀመሪያ ስራችን ቲቪው ስለሆነ እሱንም ላሳያችሁ፣ ከዛ በኋላ forex ኡንም ላሳያችሁ። ከዛ በኋላ ደግሞ በጣም ወደ interested መሆነው normally የ gym life ነው። አሁን ላይ I know በጣም weight drop አድርጌ ያለው፣ በጣም weight lose አድርጌ ያለው፣ መጀመሪያ የነበርኩበት peak ላይ አይደለሁም ያለሁት። It's በጣም ኪሎም በሁሉም ነገር በጣም ቀንሻለሁ። ያው life እንደምታውቁት so life የራሱን የሆነ አንዳንድ ጊዜ ጥሩ part አለው፣ አንዳንድ ጊዜ ደግሞ ዝቅ ብላችሁ የምታሳልፉት ጊዜ አለ በህይወታችሁ። ልክ እነዛ ሲመጣ አንዳንዴ happen የሚያደርጉት ሁሉ ለመልካም ነው። ዋናው እግዚአብሔር አለ ከጎናችን። እግዚአብሔር ነው የሚያሻግረን፣ እግዚአብሔር ነው የሚያሳልፈን። እና guys, I know ወጣቶች ነን። ብዙ ነገር forex ኡም ላይ ብዙ ሰው የሚገባው ህይወቱን ለመቀየር ነው፣ life ኣችን ለመቀየር ነው፣ ለቤተሰብ፣ ለእናት፣ ለአባት ብዙ message ኦችም ስለሚደርሰኝ ማለት ነው። እና I know guys, like ለዛም ነው እኔ የጠቀመኝን ለእናንተ freely without any cost ብችል ደግሞ private ም የገባው time ኡ ሲኖረን ማለት ነው። ትንሽ እሱ ነው የሚያስቸግረው። እና after ሁላችንም fight የምናደርገው life ኣችን ለመቀየር ነው። የእኛን life ከዛ የ family ዎቻችን እናት አባቶቻችን ለማሳረፍ ምንለፈው እሱ ነው። ከዛ ሶስተኛ maybe የራሳችንን life build ለማድረግ ትዳር በሉት relationship በሉት anything። ግን ከሁሉም በፊት የሚቀድመው guys እግዚአብሔርን ያዙ። በጣም የምመክራችሁ እሱ ነው። እግዚአብሔር ጋር ቅረቡ፣ ሌላው ሁሉ ይጨመርላችኋል አይደል የሚለው ቃሉ። ስለዚህ ሌላ ሁሉ ተጨማሪ ነው። ዋናውን ያዙ፣ ሌላው ሁሉ ይጨምራል። ስለዚህ ብዙ አላውራ፣ ወደ forex analysis ኣችን የምንገባው። የ last week analysis ኣችን የነበረው ካስታወሳችሁ ከ supply እስከ daily fair value gap ድረስ trade እናደርጋለን ተብለን ነበር። ሶፊ ጁኒየር እንግዲህ እየጮኸች ነው በዚህ አጋጣሚ። ስለዚህ መሀል መሀል ላይ ሰው background ትገባለች ማለት ነው። የኔን ድምፅ የምትሸፍን አይመስለኝም እና yeah፣ ስለዚህ አሪፍ trading week ነበረን። Entire week winning trade ነበረ። Winning trade የሆኑባቸው ምክንያቶች ደግሞ last week ቪዲዮ ላይ ካያችሁት last week ውርለት I really have tried to explain everything። እዛ ላይ ከ supply እስከ daily fair value gap ለምን trade እናደርገዋለን፣ እንዴት ነው trade የምናደርገው፣ ለምን trade እንወስደዋለን የሚለውን ሁሉም ነገር explain ለማድረግ ሞክሬያለሁ። I think you guys like ቪዲዮን ካያችሁትና trade ካደረጋችሁ definitely ሙሉ the entire week እንኳን ይዛችሁት ቢሆን we have made more። በጣም ደስ የሚል trade ሳምንት ነበር። ሁሌ ይሆናል ማለት አይደለም። ብዙ የምናደርግበት trade ሳምንቶች አሉ። Combined ነው። Life full of story፣ ብዙ ነገር ነው የሚያሳየና combined ነው። ከዛ በፊት ግን guys, like ቪዲዮችን ከመጀመራችን በፊት ሁልጊዜ እንደማደርገው ashwagandha የመጀመሪያ ጊዜ አይደለም ስሞክረው፣ actually ስና የመጀመሪያ first time አይደለም። Last year I think ይመስለኛል almost for 6 months ወስጃለሁ። ከዛ በኋላ ቁሜ Tongkat Ali የሚባል supplement አለ፣ እሱን ለ6 ወር ወስጃለሁ። ከዛ በኋላ አሁን ላይ Tongkat Ali አቁሜ ደግሞ ወደዚህ ወደ ashwagandha መመለስ ስለፈለግኩኝ ashwagandha ን last time ላይ Tongkat Ali ን አሳይቻችሁ ነበር። አሁን ደግሞ ashwagandha አንድ pill ወስጃለሁ። ከዚህ በኋላ እስቲ consistent ሆኜ for one week ወስደዋለሁ። አንድ ሁለት ቀን off ሆናለሁ። ከዛ በኋላ ድጋሚ ደግሞ one week ወስደዋለሁ። እንደዛ እያልኩኝ ሞክረዋለሁ። Ashwagandha stress relief stress፣ anxiety ጥሩ ደግሞ sleep እንትናችሁን improve ያደርጋል። ለእንቅልፍ ማለት ነው። እንቅልፍ ትንሽ struggle የምታደርጉ ሰዎች ካላችሁ ለዛ ይረዳችኋል። ከዛ በኋላ ደግሞ ለ gym performance especially ለ athletes endurance ላይ፣ strength ላይ በጣም እኔ personally አይቼዋለሁ። በጣም አሪፍ ነው። ይሄኛው ashwagandha ብቻ አለው with vitamin B5 እና B6 አለው ጥሩነቱን። ስለዚህ አሪፍ supplement ለድንገት ሆኖ ስላገኘው አሪፍ ነው በጣም። ማንም ሰው መውሰድ ይችላል፣ ሴትም ወንድም መውሰድ ይችላል። Except ሴቶች፣ እርጉዝ ከሆናችሁና የምታጠቡ ሴቶች ለእናንተ አይመከርም። ለሌሎቻችሁ ግን anyone መውሰድ ይችላል ashwagandha። ስለዚህ ይሄንን ከመተኛቴ በፊት just አንድ pill አንድ በቀን አንድ ነው የምወስደው። I think recommend two መሰለኝ፣ እኔ አንድ ነው የምወስደው። እኔ ውስጥ It's like it's better you take one። አንድ ብቻ ነው የምወስደው actually። Ashwagandha ችን ወስደናል። ቪዲዮ እንዳይረዝም creatine is must። ማታ ማታ ከመተኛቱ በፊት ሌላ የምወስደው creatine ነው። Creatine obviously የማያውቅ ሰው የለም። Creatine እንጠቀማለን። Dry scoop ነው የምናደርገው። Creatine ኑ flavor የለውም። Non flavored ነው። ምንም አይነት flavor የለውም። ምንም አይልም። ለምጄዋለሁ። Almost entire 3-4 years ይሆናል። Creatine እና creatine ashwagandha አሁን መወስዳቸው supplement ኦች ናቸው ማለት ነው። እሺ፣ let's dive into ወደ forex analysis ኣችን እንመለስ። እሺ guys፣ ሙሉ record ያደረኩት ቪዲዮ የለም። በጣም በሚገርም ሁኔታ ያጋጥማል። Mic ኡ ባትሪ ዘግቶ ነበርና almost አሁን ሰዓቱ 7 ሰዓት ከ40 ምናምን አካባቢ ሆኗል። ግን ምንም record አላደረገልኝም ነበር። It's okay, like ዋናው part ስለሆነ የመጨረሻ ልድገመውና እንትን እንላለን። ግን በጣም የሚያሳዝነው part mic ኡ መዝጋቱን አላወኩም። ቻርጅ ጨርሶ ነበር፣ እያወራው ነበር፣ ግን እሺ፣ ድጋሚ ተቋርጧል። ስለዚህ አጠር አድርጌ ብቻ ይህንንም record እናስጀምረው። Record ላድርገውና በጣም ዋናው part ኡ እሱ ስለሆነ፣ forex ኡ ስለሆነ ወደዛ part ኡ እንሄዳለን ማለት ነው። ስለዚህ ይኸው chart ኣችንን ከፍተናል። እንግዲህ እዚህ ጋር እንደምታዩት ከ last week የቀጠለ ቪዲዮ ነው። እዚህ last week ምን ስንል ነበር? ከ daily demand zone ኡ ላይ daily chart ላይ ነው ያለሁት። Daily supply zone ላይ እንደመጣ ከዛ በኋላ short ልናደርግ እንደምንችል ነበር discuss እናደርግ የነበረው አለ። እዚህ daily supply zone ላይ 50% ኡ ላይ react አድርጎ እዚህ ድረስ የመጣው ደግሞ የ daily market imbalance ኡ 50% ድረስ ደግሞ እንደሚመጣ አውርተን ነበር። 50% ኡን ከመጣ በኋላ almost reaction ኡ ከዛ በኋላ ያለው push እያደረገ ያለው የዛ reaction ነው። At same time ደግሞ እዚህ ጋር እንደምታዩት ከላይ ደግሞ ወደ ታች የወረደበት ዋና ምክንያት ምንድን ነው? ድጋሚ የ daily 50% daily እዚህ ጋር እንደምታዩት daily ነው ያለሁት። የ daily market imbalance ም ወደ ላይ ከወጣ በኋላ react እያደረገ ነበር ማለት ነው። ስለዚህ የሁለቱ fight ነው። ወደ ላይ daily ነበር፣ ወደ ታችም ደግሞ እንደምታዩት market imbalance ም ነበር ማለት ነው። So like የእነሱ combination የወጣው። ስለዚህ የ daily ወደ ላይ ሄዶ daily፣ ወደ ታችም ሄዶ የ daily የሁለቱ fight ነው። So like 4 hour ላይ ቶሎ ቶሎ እንሂድ ቪዲዮ እንዳይረዝምብን ማለት ነው። ከ 4 hour ይኸው reaction ኡ እዚህ ጋር ነበር። 4 hour ውስጥ እንዳልኳችሁ last ቪዲዮ ላይ ይሄኛውን አጥብበነው ነበር። ምክንያቱም ደግሞ stop loss ኣችን እንዳይበዛ እዛ ድረስ ካፒታሉ ብዙ ጊዜ ስለማይኖር ማለት ነው። ግን actually የ daily 50% ኡ ላይ already react አድርጎ ነበር። ከዛ በኋላ trade take ያደረግኩት እኔ 1 hour ላይ ልውረድላችሁና social media ላይ post አድርጌዋለሁ። ኢንስታግራም ላይ፣ ቴሌግራም ላይ፣ ሁሉም account ላይ ነበር post አድርጌው ነበር። እዚህ ጋር እንደምታዩት እችኛው market shift ከ 4 hour ኡ ወደ ላይ ከወጣ ከላይኛው ከ 4 hour ኡ short እናደርጋለን ተባብለን ነበር። ግን እዚህ ጋር ወደ ታች ወርዶ clean የሆነ market shift እዚህ ጋር እንደምታዩት ሰጥቶ ነበር። እዚህ market shift ላይ trade ያደረኩትኝ social media ላይም ካያችሁት ይሄኛውን ነበር የመጀመሪያ trade። Last time ም በደንብ አሳይቻችሁ ነበር። 50% ኡ ይሄ ነበር። Fresh supply zone create አድርጎ ነበር። Market imbalance ነበር። እዚህ ጋር የ Asian high take ያልተደረገች liquidity ነበረች። እዚህ once እነዚህ ሁሉ align ሲያደርጉ ሙሉ trade ኡን take አረኩኝ እስከ daily 50% ቷ እዚህ ጋር እንደምታዩት hit ያደረገው I think ስንት ቀን ወስዷል? ማክሰኞ፣ Tuesday፣ ማክሰኞ ዕለት ይሄኛው ተከፈተ። Friday፣ Monday፣ Tuesday ላይ hit አድርገናል። ማክሰኞ ዕለት hit አድርገናል ሙሉ trade ኡ ማለት ነው። ልክ እንዳልኳችሁ ዩቲዩብ last week ላይ የነበረው የዩቲዩብ ቪዲዮ ማለት ነው። ምንም አዲስ ነገር አልቀየርኩም። ይሄኛው ነው። ሌላኛው ሁለተኛ position የነበረኝ፣ ይህንን ላጥፋው። ሁለተኛ position የነበረኝ አዲስ የሆነ fresh supply zone እዚህ ጋር create ተደርጎ ነበር። I think Tuesday NFP ነበር፣ news ነበር መሰለኝ። በደንብ ወደ ላይ push አድርጎ ነበር። ከሱ ላይም ሁለተኛ የነበረኝ position ምንድነው? Fresh supply zone ላይ እስከ daily 50% ቷ ማለት ነው። ይችኛው 1 to 5 አካባቢ clean የሆነች trade ነበረች። ይህንን post አድርጌው ነበር guys ካያችሁ። አሁንም ይሄኛው the same thing ነው። Fresh supply zone break፣ ይሄኛው fresh supply zone break 50% ኡ ላይ trade take እያደረግን ነው ማለት ነው። ከዛ በኋላ የነበረን አንድ trade ምንድን ነው? Once ይሄኛውንም እዚጋ እንደምታዩት market shift ነበር፣ ወደ ላይ እየወጣ break እያደረገ ነበር፣ ግን ተመልሶ መጥቶ market shift ሰጠን። ከዛ በኋላ እዚህ ጋር እንደምታዩት የ fresh የሆነ supply zone create ተደረገ ወይም ደግሞ order block። ከዚያ በኋላ የነበረኝም ሶስተኛ short position ይሄኛው ነበር። 50% ኡ ላይ stop loss ከዚህኛው በላይ ነበር ያደረኩት just to be safe። ከዛ በኋላ ግን trade ኣችን አሁንም የነበረው 50% ኡ ላይ ነበር። 1 to 3። ይህንንም social media ላይ post አድርጌዋለሁ። እንዳለ ካያችሁ ሁሉም እንዴት ነው? Shift retest፣ shift retest ሁሉም ላይ። እዚህ ጋር ይኸው market break ወደ ታች break of structure ተመልሶ መጥቶ test ሲያደርገው trade take እናደርጋለን። Same thing ይሄኛው market shift አዲሱ create ያደርገው fresh supply zone ኡ ላይ trade ኣችንን take ያደረግን እንዳለ 1 to 3፣ at least 1 to 3 hit እያደረግን ነበር ማለት ነው። ከዛ በኋላ last የነበረኝ position ምንድን ነው? ያልተዘጋው position እዚህ ጋር እንደምታዩት የ 4 hour ትልቁ supply zone create አድርጎ ነበር። ከዛ በኋላ ልክ የዚህኛውንም ትልቁን supply zone take ያደረኩበት last candle almost እዚህ ጋር እንደምታዩት 50% ኡን እዚህ ላይ ወስደናል ማለት ነው። ሁሉም social media ላይ አለ። ይሄኛው rejection ጠብቄ ነው የገባሁት፣ በአንድ አይደለም። Once ከዚህኛው 50% ላይ reject ሲያደርግ ገብተናል። አሁንም target የነበረው የኔ ቅድምም ቪዲዮ ላይ ጠፋብኝ እንጂ almost 30 ደቂቃ ሙሉ in detail ነበር ያስረዳሁት። ቪዲዮ ጠፋ። አሁንም ስለ ባትሪ ሊዘጋ ከመዝጋቱ በፊት ቶሎ ቶሎ ምለው ለዛ ነው። 4 hour ላይ already take አድርገናል። Already የገባነው position አለ። ስለዚህ እዚህ ጋር እንደምታዩት ይሄንን expect እያረኩኝ ነው currently። ይሄኛው ግን የሚሆነው መቼ ነው? 4 hour already trade ኡ አልተዘጋም። ኤዥያ ላይ የሚሆነውን ሁለት trade ኦች ለ next week ደግሞ ሙሉ የምናየው እነዚህ ናቸው። አንደኛ currently አሁን ካለበት ዞን ላይ ይሄኛው breaker block ነው፣ fair ያደረገ order block ማለት ነው። ይሄኛው ዞን ልክ እንደዚህ break የሚደረግ ከሆነ፣ እዚህ ጋር እንደምታዩት ዞን break የሚያደርጋት ከሆነ fresh supply zone create ያደርጋል። ከዚ በኋላ ከዚህ በኋላ ድጋሚ short ማድረግ እንችላለን ማለት ነው። አዲስ ይሄኛው ወደ ታች ወርዶ ልክ እንደዚህ አይነት break ከዚህኛው በታች የሚዘጋ ከሆነ fresh supply zone create ያደርጋል። ከዚህ ላይ ወደ ታች trade ማድረግ እንችላለን። ካልሆነ ደግሞ ለ next week የምናየው outlook ምንድን ነው? ይሄኛው ማይመጣ ከሆነና እችኛው breaker block respected የምትደረግ ከሆነ ወይ እቺ ሁለቱ equal lows ኦች clean ተደርገው ከዛ በኋላ ግን እችኛው breaker block color ሯ ልቀይራት፣ እችኛዋ ከዚህኛው ላይ respected የምትሆን ከሆነ፣ ወደ ላይ ይሄኛው zone break የሚደረግ ከሆነ፣ 3348 አካባቢ እችኛዋ break የምትደረግ ከሆነ የዚህኛውን ወደ ላይ break ከዛ በኋላ ድጋሚ 3340 ወይም 3341ን እንደ entry ተጠቅመን ወደ ላይ almost ወደ all time high የሚወጣ ከሆነ እሱን trade እናደርጋለን። ግን እችኛዋ break የምትደረግ ከሆነ አሁን currently እንደ resistance level እንደ resistance ሆና hold እያደረገው ያለው ይሄኛው level break የሚደረግ ከሆነ ግን ወደታች የዚህኛው retest ጠብቀን 33 40 ወይም 41 አካባቢ ላይ short ማድረግ እንችላለን። እስከ የ daily demand zone at least 50% ኡ ድረስ ወደታች trade ማድረግ እንችላለን ማለት ነው። እዚህ እንግዲህ guys ሁል ጊዜ እንደማወራው የኔ trade setup አንድ አይነት ነው። ሁሌም break እና retest ነው trade ማድረገው፣ supply እና demand zone ኦች። ሁሌም ግን supply ን supply የሚያደርገው demand ን demand የሚያደርገው ሁሌ እንደምላችሁ liquidity area develop ማድረግ አለበት ወደ supply zone ኣችሁ ማለት ነው። እዚህ አብዛኞቹ አራቱም trade same thing ናቸው። Market shift entry፣ market shift entry፣ market shift entry። አሁንም ለ next week outlook የምሰጣችሁ በጣም በቀላሉ ይሄኛው ነው። ይሄኛው current ያለው የ33 23 zone break ያደርግ። 33 23 zone break ካረገ፣ በ body break ካለው retest ጠብቀን 33 40 ወይ 41 አካባቢ ላይ ድጋሚ short እናደርጋለን። At least እስከ daily demand zone እስኪመጣ ድረስ ማለት ነው። ካልሆነ ግን ይሄኛው zone respect የሚደረግ ከሆነ current ያለውን ዞን ይሄኛውን break ያድርገው፣ 33 47 በ body break ይኖረው። ይሄኛው break አደረገ ማለት market shift ሰጥቶናል። ስለዚህ ተመልሶ ሲመጣ ያለውን ወደ ታች ከወረደ በኋላ at least current ያለውን 33 43ን እንደ buying entry እንጠቀመዋለን ማለት። ስለዚህ ይሄኛው ግዴታ ወደ ላይ ላይወጣ ይችላል። ግን እችኛው ዞን እዚች ጋር የምታዩት 33 33 48 እንኳን break የምታደርግ ከሆነ እችኛዋን ልክ እንደዚህ trade ማድረግ እንችላለን። ይህን ከፍ አድርገው የዚህም 50% እንደዚህ አይነት trade take ልናደርግ እንችላለን። Exactly ይሄ ባይሆንም ግን ሁለት outlook ኦቼ እነዚህ ናቸው። አንዱ ወደታች ወርዶ short፣ ካልሆነ ግን ይሄኛው respect የሚደረግ ከሆነ ወደ ላይ ይሄኛው break የሚያደርጉ ከሆነ ወደ ላይ uptrend ኡን ይጀምራል ማለት ነው። በጣም አጭር ነው guys። Exactly ይህንን ነው follow የምናደርገው። ምንም አይነት ሳይንስ የለውም ሌላ የተለየ ሳይንስ። ይህንን follow እናደርጋለን። Update አደርጋችኋለሁ social media ላይ። ስለዚህ እዛ ላይ እንገናኛለን። I think ቪዲዮ እንዳይረዝም በዚህ ልጨርሰው። የ social media ላይ ኢንስታግራም ላይ active ነኝ። እዛ ላይ contact አድርጉኝ። Message እየመለስኩ ነው። የሁሉንም ሰው በሚባል ደረጃ እየመለስኩኝ ነው። እዛ ላይ መልስላችኋለሁ አለሁኝ። ሌላ ደግሞ ይህንን content ወስዳችሁ ቲክቶክ ላይ post ማድረግ የምትፈልጉ ሰዎች ካላችሁ፣ የ social media ሰው አይደለሁም። Social media ምንም አይነት social media አልፈልግም። ኢንስታግራሙንም በስንት መከራ ነው አንድ ላይ እያደረኩኝ ያለሁት እና ቲክቶክ ላይ ግን ይህንን content maybe entry ዎቹን ብቻ post ማድረግ የምትፈልጉ ልጆች ካላችሁ talk to me፣ IG ላይ አዋሩኝና እናንተው ራሳችሁ handle ታደርጉታላችሁ። ይህን account ኡን ታሳድጉታላችሁ ማለት ነው። ዩቲዩብ ላይ ብቻ post አደርጋለሁ፣ ግን ቲክቶክ ላይ post ማድረግ የሚፈልግ ሰው ካለ willingly post ማድረግ ትችላላችሁ። At least entry ዎቹን any setup ኦቻችን ማለት ነው። ይህን ይመስላል guys next week outlook። ሁለቱን outlook እንዳትረሷቸው። አንድ ወደ ላይ አንድ ወደታች አለን። ወደታች የሚሆነው ይሄ break ከተደረገ short እናደርጋለን። Bearish momentum ኡ ይቀጥላል ማለት ነው። ይሄኛው ግን respect የሚደረግ ከሆነ bullish momentum ወይ ደግሞ የ daily market imbalance ኡ strong ሆኖ hold ያደርገዋል። ከዛ በኋላ ግን ከዚህ ላይ ወደ ላይ trade እያደረግን እንመጣለን። Any update ካለ ግን update አደርጋችኋለሁ። Thank you for watching, guys። ኢንስታግራም ላይ contact አድርጉኝ። Almost ሰዓት በጣም ሄዷል። 8 ሰዓት ሊሆን ነው።
እና መተኛት አለብኝ፣ ማረፍ አለብኝ። ነገ ይህንን ግን ቪዲዮ ታዩታላችሁ ማለት ነው። Consistent ለመሆን በጣም እየሞከርኩ ነው። Part of it ነው ማለት ነው። Guys, thank you for watching። Next week ደግሞ በአዲስ ቪዲዮ እንገናኛለን።